ተግዳሮቶችን የሚቋቋሙ ከተሞች በኢንተርፕሪነርሺፕ በተቃኘ ተግባር ለከተሞች ተግባር እንዲሁም ለከተሞች መነቃቃትና እድገት የከንቲባዎች ሚና በሚል መሪ ሀሳብ ሁለተኛው ኮንፈረንስ ተካሂዷል። በመድረኩ ከንቲባዎች፣ የንግድ ምክር ቤት አመራሮች እንዲሁም የግሉ ዘርፍ ባለሀብቶች ተገኝተዋል። በውይይቱ የንግድ አንቀሳቃሾች ያሉበትን እንቅስቃሴ በመገምገም ለንግድ መስፋፋት የሚረዱ ፈጠራ የታከለባቸው ፖሊሲዎችን፣ ለምጣኔ ሀብቱ አስተዋጽኦ ያላቸው መመሪያዎችንና ደንቦችን ማውጣትና መተግበር ለከተሞች እድገት ከፍተኛ ሚና እንዳለው ተገልጿል። በተለይም የከተሞች እድገት ከከተማ መሪዎች፣ ባለሀብቶች ብሎም የከተሞች ነጸብራቅ ከሆነው ነዋሪ የሚቀዳ መሆኑም ተነግሯል። የንግድ ዘርፍና ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ ዘዘው በመድረኩ እንዳሉት የከተማችን እድገት ለማፋጠን የከተሞች አመራር አቅምን ማሳደግና ከግሉ ዘርፍ ጋር ማስተሳሰር አስፈላጊ ነው ብለዋል።
በግሉ ዘርፍና በመንግስት መካከል የምክክር መድረክ በመፍጠር ለኢንቨስትመንት መስፋፋት ምቹ ሁኔታዎች እንዲኖር የሚደረገውን ጥረት ማገዝ ነው። የግሉ ዘርፍ ከመንግስት አካላት የሚጠብቀውን አገልግሎት በሚፈልገው ፍጥነት እና ጥራት እንዲያገኝ የሚያስችሉ ትስስሮችን ለመፍጠር ብሎም እርካታውን እንዲያሳድግና ለህብረተሰቡ አስፈላጊውን አገልግሎት በተሻለ ሁኔታ ለመስጠት የሚያስችል በር ይከፍታል ብለን እናምናለን።
ከተሞች ለነዋሪዎቻቸው ምቹና ሰላማዊ እንዲሆኑ ጤናማ ውድድር ያስፈልጋቸዋል ያሉት ደግሞ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ናቸው። እናም የከተሞችን ተወዳዳሪነት ለማሳደግ የአመራሩና የግሉ ዘርፍ ኃላፊነት የጎላ ነው ብለዋል ሚኒስትሯ።
ከተሞቻችን ለነዋሪዎቻቸው ምቹ፣ ሰላማዊና ያደጉ እንዲሆኑ ጤናማ ውድድር ያስፈልጋቸዋል። የሚወዳደሩት ኢትዮጵያን ከፍ እንድትል ለማድረግ ነው። ያለ ግሉ ሴክተር ግዙፍ ተሳትፎ ከተሞች የከተማን ልዕልና ያሳካሉ ተብሎ ሊታሰብ አይችልም። የከተማ ሕዝብ ቁጥር እድገት በጥበብ ሲመራ ወደ ላቀ ኢንዱስትሪና የአገልግሎት ዘርፍ መሻገሩ የማይቀር ሲሆን በዚህ ውስጥ ደግሞ የግሉ ሴክተር ትልቅ አጋርና መከታ ሆኖ ሊቀጥል ይገባል።
የስራ ዕድል ፈጠራን በማበረታታትና ንግድን በማስፋፋት ዘላቂ እድገትን ለማምጣት የተቀናጀ አሰራር ወሳኝነት አለው የተባለ ሲሆን በተለይም በከተሞች የሚስተዋለውን የመልካም አስተዳደር ችግርና የኑሮ ውድነትን ለማረጋጋት ፖለቲካ አመራሩና የንግዱ ማህበረሰብ ከፍተኛ ኃላፊነት አለባቸው ሲሉ የገለጹት ደግሞ የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ ናቸው።
የስራ ዕድል ፈጠራን በማበረታታትና ንግድን በማስፋፋት የከተሞች ገቢን በማሳደግና ተግዳሮቶችን የሚቋቋሙ ጠንካራ ከተሞችን በመገንባት ብሎም ዘላቂ እድገትን ለማምጣት የፖለቲካ አመራሩ የተቀናጀ ርብርብ እጅግ ወሳኝ ነው። የፖለቲካ አመራሩ በንግዱ ማህበረሰብና ሸማቹ ሕዝብ ዘንድ ያለው አመኔታ የሚፈጥረው የትብብር መንፈስና የሚጋራው የረጅም ጊዜ የጋራ ራዕይ ኢንቨስትመንትን ለመሳብና ንግድን ለማስፋፋት ብሎም በከተሞች ዘላቂ ልማትን ለማረጋገጥ ትልቅ ሚና የሚጫወት ነው።
ሁለተኛው ለከተሞች መነቃቃትና እድገት የከንቲባዎች ሚና ኮንፈረንስ ዋና ዓላማው ከንቲባዎችና የንግዱ ማህበረሰብ ያላቸውን ሙያዊ ቀረቤታ ለማጠናከር ያለመ መሆኑም ተመላክቷል።
ዋና ዓላማው ምንድን ነው? ሁለቱንም በአንድ ላይ በማገናኘት የከተማ አስተዳደሮቹን የሚመሩት ክቡራን ከንቲባዎችና የ business community በተለይ ደግሞ የንግድና ዘርፍ ምክር ቤት chamber ኦቹን መሪዎቹን እና ተወካዮችን እነሱን በማግኘት በጋራ በአንድ ጠረጴዛ ዙሪያ ላይ መወያየት እንዲችሉ ለማድረግ የታለመ ነው ማለት ነው።
በመድረኩ የከተሞች እድገት ከከተማ መሪዎች፣ ባለሀብቶች ብሎም የከተሞች ነጸብራቅ ከሆነው ነዋሪ የሚቀዳ መሆኑ የተነገረ ሲሆን የግሉ ዘርፍም ለከተሞች እድገትና ለነዋሪዎች ሕይወት መለወጥ የሚኖራቸው ሚና የጎላ መሆኑም ተመላክቷል።